ነይ ነይ እምዬ ማርያም ነይ ነይ ቤዛዬ ዓለም። ገብርኤል ያበሰረ ጻድቃኔ ማርያም ጠላ ድንጋይ ያለሽ ኩኬለሽ ማርያም።
ምስለ ኩልክሙ አሜን።
ግን ኩላሊት ንጹህ ነው፣ በእምነት ጸንተህ ኑር አለኝ። ሽንቴን ስሸና ጠጠር ወጣች። ላብራቶሪስቱ like በዚህ ጋር ነበር የሚያመኝ፣ በግራ በኩል አየኝ አልትራሳውንዱ። ቅድም እንደነገርኩ CT scan ሁለት ጊዜ ተነስቻለሁ። ሶስተኛ ጊዜ አልነሳም፣ መነሳት አልችልም። እና አልትራሳውንድ በዚህ ጋር አየኝ፣ ምንም ነገር የለም፣ የሚቀባ ቅባት አለ። በቃ አየኝ ምናምን።
ሰላም ብለናል። እንደምን አላችሁ የያሮስ ሚዲያ ቤተሰቦች? ዛሬም ኦርቶዶክሳዊ የሆኑ መረጃዎችን ይዘን መተናል። ታዲያ ዛሬ ለየት ባለ አቀራረብ መተናል። በትናንትናው ዕለት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የነበረውን ሁነት ምን ተፈጠረ በሚል አዳዲስ ነገሮች በተለይ በርካታ ምዕመናን እንደተገኙ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍን ጨምሮ ብፁዕ አቡነ ዲዮስቆሮስ እንደተገኙና እጅግ አስደናቂ ነገሮች እንደታዩ በስፋት ዘግበንላችኋል። ታዲያ በሐዋሳ የነበረውን ክስተት እያንዳንዷን ወደ 40 ደቂቃ ያህል ሙሉ በሙሉ ማለት በሚያስደፍር ሁኔታ አቅርበንላችሁ ነበረ። እግዚአብሔር ይመስገን እናንተም አላሳፈራችሁንም። Like ኡም ከ1000 በላይ ሆኖ እይታውም ወደ 14,000 ደርሶ በርካቶችም የልባችሁን መሻት ጽፋችኋል። ታዲያ ቁልቢስ ምንድን ነው? እንዴት ነበረ? ምን ተፈጠረ? እንዴት አለፈ? የሚል ነገር ደግሞ ቀርቦልን ነበረ። ታዲያ በአሁኑ ዝግጅት በደብረ ኃይል ቁልቢ ቅዱስ ገብርኤል በታላቁ ገዳም እንዴት ሆኖ አለፈ? ምን አዳዲስ ክስተቶች ታዩባቸው? የሚሉትን ደግሞ ወደ ኋላም ሄድ ብለን ታሪካዊ አይደለ የ1978 ላይ ቁልቢ እንዴት ነበረ በዓል የተከበረው? እንዲሁም ደግሞ የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ዛሬም አስደንቀውናል። እጅን በአፍ የሚያስጭን ክስተት ሰርተዋል። እንግዶችን ተቀብለዋል። የእሱም ቪዲዮ አለ። ወጣቶችም በስፋት ደግሞ በመገኘት በዝማሬ አሳልፈዋል። እንዴት ነበረ? ሌላው በአሁኑ የምናሳውቃችሁ ያው እንግዲህ ታሪክ ማሳወቅ ግዴታ ስለሆነ የደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም መቼ ተቋቋመ፣ ምን አዲስ ነገሮች ታዩበት የሚሉትን ነገሮች በሙሉ እንነጋገራለን። ታዲያ ዛሬም like ኡ ከ1000 በላይ መሆን አለበት፣ መረጃው መዳረስ አለበት። ሁላችሁም ገብርኤል እያላችሁ ጻፉልን፣ የልባችሁን መሻት አስፍሩልን። መጋቢ ሐዲስ አብሳሬ ትስብእት ታላቁ መልአክ ሩሩ ቸሩ ቅኑ በሕያው በእግዚአብሔር ፊት የሚቆመው ቅዱስ ቂርቆስና ቅድስት ኢየሉጣን የታደገ፣ ሰለስቱ ደቂቅን ከእቶን እሳት ያዳነ የእኛን የልቦናችንን መሻት ሁሉ ይፈጽምልን። ይህን መረጃ የምትከታተሉ ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም like፣ share እያደረጋችሁ፣ ሀገር ውስጥ ካላችሁ በ VPN፣ ከሀገር ውጭ ደግሞ ያላችሁ ባካችሁ በ Super Thanks እየተመለከታችሁ ደግፉን፣ አበርቱን። እንግዲህ እኛ ኦርቶዶክሳዊነትን ከፍ እንድናደርግ ነው በዛሬ መረጃችን ይዘን የመጣ ነው። ዛሬ ታዲያ ታዳጊውን አሳዳጊያችንን ታላቁን ጠባቂያችንን ቅዱስ ገብርኤልን ይዘን መተናል። ቁልቢ ላይ ደግሞ ብዙ መረጃዎች አሉ። ለመሆኑ ቁልቢ ምንድን ነው ከሚለው እንጀምራለን። ታዲያ በአሁኑ በመጀመሪያ የወጣቶች በዛ ስፍራ ላይ የነበሩ ወጣቶች ደስ በሚል ከልባቸው ዘምረዋል። እሱን ዝማሬ ነው የምናሰማችሁ። የሞተረኞቹም ጉዳይ ከኛ እጅ አለ፣ አልጠፋም። እሱ እናስደምጣችኋለን። እስኪ በቅድሚያ ወጣቶች ምን ብለው ዘመሩ? ተከታተል እንመለስ። ኦርቶዶክሳውያን ወጣቶች በህብረት በአንድነት ሆኖ በደብረ ኃይል ቅዱስ ገብርኤል ተገኝተው የዘመሩትን ዝማሬ ነው በጥቂት ተከታትለን የተመለስነው። አንዳንድ ታሪኮችን ደግሞ እንደተነጋገርነው እንግዲህ ብዙ የምናሳውቃችሁ ነው የሚሆነው። ለመሆኑ ቁልቢ ገብረ ኃይል መቼ ተመሰረተ? ከአዲስ አበባስ ምን ያህል ርቀት ይርቃል የሚለውን የተወሰነ ነገር እናሳውቃችሁ። ቁልቢ ገብርኤል ከአዲስ አበባ በስተ ምስራቅ አቅጣጫ 461 ኪሎ ሜትር ርቀት ላይ በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ ከተማ የሚገኝ ቤተክርስቲያን ነው። በዚህ ደብር አመሰራረቱ በተመለከተ ብዙ ሊቃውንት የሚተርኩት የሚከተለውን ነው። በ9ኛው መቶ ክፍለ ዘመን ዮዲት ጉዲት ተነስታ አብያተ ክርስቲያናትን ስትመዘብር፣ ክርስቲያኖችን ስትገድልና መጻሕፍትን ስትቆነጻጽል ንጉሥ አንበሳ ውድምን በአክሱምና በአካባቢዋ የነበሩ ታቦታትን ንዋያተ ቅድሳትን በመያዝ ወደ ደቡብ ኢትዮጵያ ወደ ዝዋይ መጣም። ከ40 ዓመታት ስደት በኋላ አንበሳ ውድም ወደ አክሱም ሲመለስና የንዋያተ ቅድሳት ቆጠራ ሲደረግ ታቦተ ቅዱስ ገብርኤል በዝዋይ መቅረቱ ታወቀም። መሀል መሀል ላይ እንግዲህ አንዳንድ ነገሮችን እንናገራለን። እስቲ ሌሎች ወጣቶች ደግሞ የዘመሩትን በድጋሚ በመኪና ውስጥ የነበረው የቁልቢ ወደ ቁልቢ ሲሄዱ የነበረው የዝማሬ ሂደት እንዴት ነበረ? አሁን ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ ነው የምንገባው። ተከታትለን እንመለስ።
ነይ ነይ እምዬ ማርያም ነይ ነይ ቤዛዬ ገብርኤል ያበሰረ ጻድቃኔ ማርያም ጠላ ድንጋይ ያለሽ ኩክ የለሽ ማርያም በአንድዬ በልልሽ በመድኃኔዓለም።
ደብረ ኃይል ቅዱስ ገብርኤል ገዳም ምን ተከሰተ? እንቀጥላለን። አባ ሌዊ ከ7 ቀን ሱባኤ በኋላ ታቦተ ቅዱስ ገብርኤልን ይዘው ወደ አክሱም ሲጓዙ ቅዱስ ገብርኤል ተገልጦ እኔ ወደ ማሳይህ ቦታ ታቦትን ይዘህ ሂድ አላቸው። አባ ሌዊም ታቦቱን ይዘው ተከተሉት። በመጨረሻም ቁልቢ ደረሱ። ለአባ ሌዊም የተፈቀደላቸው ቦታ ይህ መሆኑን ታቦቱም በኋላ ዘመን ለሕዝቡ ድንቅ ስራ እንደሚሰራ ቅዱስ ገብርኤል ነግሯቸው ተሰወረ። እስቲ ደግሞ የድሬዳዋ ከተማ ከንቲባ የሆኑት አቶ ከድር ጁሃር በተለይ የታህሳስ ገብርኤልን እናስታውሳለን፣ እንዴት አቀባበል እንዳደረጉላቸው እሱን ቪዲዮ ተከታትለን በአሁኑ በዚህኛው በሐምሌ ቅዱስ ገብርኤል ላይስ ከኮሚሽነሩ ጋርና ከሌሎች ከድሬዳዋ ከተማ ከፍተኛ የሆኑ ባለስልጣናት ጋር በመሆን እንግዶችን ሲቀበሉ ነበረ። እንዴት እንደነበረ የታህሳሱን አስቀድመን ደግሞ የአሁኑን የሐምሌውን የምናሳያችሁ ነው የሚሆነው። ተከታትላችሁ like ያደረጋችሁ ሀሳብ አስተያየቶቻችሁን የሰጣችሁን ቀጥሉ። ሁላችሁም በድጋሚ እንኳን ለታላቁ መልአክ ለቅዱስ ገብርኤል ሕፃኑን ቂርቆስና እናቱን ቅድስት ኢየሉጣን ከእሳት የታደገበት ለዓመታዊ ክብረ በዓል በድጋሚ አደረሰን አደረሳችሁ። ከኃጢአት በቀር የልቦናችሁን መሻት ሁሉ ይፈጽምላችሁ።
ሰላም መጣችሁ። እንኳን ለቁልቢ ገብርኤል ማግስት አደረሳችሁ። ተጠንቀቁ። ሰላም ነው ከተማው፣ ሁሉም ሰላም ነው። እሺ፣ ከድር እባላለሁ፣ የድሬዳዋ ከንቲባ ነኝ። ፈጣሪ ይርዳን፣ ጸሎት አድርጉልን። ቢሻሜ ቢያንስ ሌላ ነገር ባንሰጣችሁ ውሃ እየጠጣችሁልን ግቡ። እሺ፣
ያው እኛም በቲቪ እናውቃለን።
ፈጣሪ የተመሰገነ ይሁን።
አሜን አሜን። Thank you።
መልካም መንገድ። እንግዲህ ኮሚሽነር ካገኛችሁ ይበቃል። Jabaadhaa. Nagaa qabdu, fayyaadha? Eessaa deemtan? Shumburaa kophaa nyaachuun haraamimi. Egaa hojuma nyaanne imala gaarii isin haa ta'u. Deema, baga nagaan dhuftan. Jabaadhaa, jabaadhaa። ፈጣሪ እንግዲህ ለመጣችሁለት ዓላማ ይቀበላችሁ። እሺ፣ በሰላም እንዳመጣችሁ በሰላም ይመልሳችሁ። ወንድሜ ኮሚሽነር አለሙ ነው፣ የድሬዳዋ ጠቅላይ ፖሊስ መምሪያ ኃላፊ ነው። ችግር ካጋጠማችሁ የነፃ ስልክም አለ፣ የትኛውም ጣቢያ አለ። ያው እኔ ድሬዳዋ ከንቲባ ነኝ፣ ከድር እባላለሁ። መልካም ጊዜ ይሁንላችሁ። እሺ፣ በቃ ስጋት እንዳይኖራችሁ።
እንወዳችኋለን፣ እናከብራችኋለን። ከተማችን ሰላም ናት። 24 ሰዓት የሚሰራበት ከተማ፣ 24 ሰዓት የምትዝናኑበት ከተማ፣ ቀንም ሌሊትም ህይወት ያላት ከተማ ናት።
ስጋት የላትም። እሺ፣ ከተማዋ ችግር የለውም።
Thank you።
በፈጣሪ ጸሎት ነው፣ በማንም ኃያል አይደለም። እሺ፣ ፈጣሪ በሰላም ይመልሳችሁ። እሺ፣ ከተማችሁ ነው፣ ተዝናኑ። ምንም ስጋት የለም፣ ምንም ነገር የለም። እሺ፣ ይሄ ለበለጠ መረጃ ያው የነፃ ስልክ ቁጥርም አለ። ችግር ካጋጠማችሁ anytime መደወል ትችላላችሁ። እሺ።
ከተማችን 24 ሰዓት ሰላም ናት። ስለዚህ እንወዳችኋለን፣ እናከብራችኋለን። ክቡር ከንቲባዬ የድሬዳዋ ከንቲባ ደግሞ መልእክት አለ።
እናመሰግናለን። ስላገኘናችሁ በጣም ደስ ብሎናል። የመጣችሁት ቤታችሁ ነው፣ እህቶቻችሁ ወንድሞቻችሁ ጋር ነው የመጣችሁት። በእንግዲህ ፈጣሪ ያሰባችሁትን እንዲያሳካላችሁ እንመኛለን። ቁልቢ ገብርኤል ሁሉም የሚመጣው አንድ ለጸሎት፣ ሁለት ስለት ለማድረስ አይደለ? ፈጣሪ ይቀበላችሁ። እኛም ደግሞ ስትመለሱ ጸሎት አድርጉልን። መንገዱም ያው በዓልም ስለሆነ በተፈለጋችሁበት ሰዓት ላይ 24 ሰዓት ከተማችን ሰላም ነው። ችግር ካለ እንኳን 620 ላይ ደውሉ። ቢያንስ መስጠት ባንችልም ይሄን የሰላም ውሃ እየጠጣችሁ፣ የሰላም ውሃ የምንለው የድሬዳዋ ውሃ የጠጣ ሰው ትንሽ አእምሮም ቢሆንም ሰላም ይሆናል። መልካም መንገድ እሺ እንመኛለን። ሰላም ናችሁ? እንዴት ነው ማዘር? እንኳን በሰላም መጣችሁ። መንገዱ ጥሩ ነው። ድካሙ ውሃ እስቲ አምጣላቸው። ውሃ ቢያንስ ሌላ ማናቀብልም ውሃ እናቀብላችሁ። ፈጣሪ እንግዲህ ለጸሎታችሁ የተመኛችሁትን ነገር ፈጣሪ ይስጣችሁ። መንገዱ እንዴት ነበረ? ሰላም ነው። ለቁልቢ ገብርኤል ነው። ቢሻሜ ቢሻ ውሃ ኮሚሽነር ነው ዋስታቸው ራስ። እንኳን በሰላም መጣችሁ ወደ ፍቅር ከተማ፣ እንኳን አደረሰን። ያሰባችሁት እንዲሳካላችሁ እንመኛለን። እሺ በቃ 24 የሰላም ውሃ ነው። እኛ ምንም ችግር የለም።
ሰላም ነው ጠቅላላ።
እሺ።
ለቁልቢ በዓል ነው የመጣችሁት። እንግዲህ ፈጣሪ ጸሎታችሁን ስለታችሁን ይስማ። ስለታችሁም የሰማላችሁ የሰመረ ይሁንላችሁ። የድሬዳዋ ክቡር ከንቲባ ከድር ጁሃር እንኳን ደህና መጣችሁ እያሉ ነው። እኔም የድሬዳዋ ፖሊስ ኮሚሽነር ነኝ። ስለዚህ ወደ ውቧ የንግስቷ በረሃ ፍጹም ሰላም ወደ ሆነች ከተማ በመምጣታችሁ ደስ ብሎናል። በቆይታችሁ ሁሉ የእግዚአብሔር መልካምነት ከእናንተ ጋር ይሁን። ስለዚህ ይሄን ነው ማለት የምንፈልገው። ክቡር ከንቲባችን ያው
እኛ ምንም አንላችሁም። የመጣችሁት ቤታችሁ ነው፣ ሀገራችሁ ነው። ለመጣችሁለት ዓላማ ፈጣሪ ጸሎታችሁን ይቀበል። ለሀገራችንም ለእኛም ደግሞ በጸሎት አትርሱን። 24 ሰዓት ላይ ሌሊትም ቀንም እናንተን ለማገልገል ዝግጁ ስለሆን እናንተን ለማገልገል ነው። መልካም ጊዜ እንዲሆንላችሁ እንመኛለን። የዚህ የፖሊስም ነፃ ስልክ ቁጥሩም አለ፣ 620 ላይ ብትደውሉ ነፃ ነውና በፈለጋችሁበት የሆነ ችግር ፈጣሪ ችግር እንዳያጋጥማችሁ እንመኛለን። In case የሰው ልጅ ነው አይደለ? የሚፈጠር ነገር ስለማይታወቅ እናንተ በሰላም ሌሊትም መንቀሳቀስ ስለሚቻል ድካምም ስላላችሁ እንኳን ወደ ፍቅር ከተማዋ በሰላም መጣችሁ ለማለት እንፈልጋለን። አሜን አሜን አሜን። እሺ ማዘር፣ አሜን አሜን። መልካም መንገድ።
ከተማችን ደግሞ 24 ሰዓት ቀንም
እንግዶቿን እንዲህ ስትል ተቀብላ ወደ ቁልቢ ልካቸዋለች። ኮሚሽነሩ ከከንቲባው ጋር በድጋሚ በአሁኑ በቅዱስ ገብርኤል በዓለ ንግስ እንዲህ አስደንቀውናል።
መውረድ እንኳን አይገባቸውም፣ መውረድ እንኳን አይገባቸውም። ችግር የለውም። እንኳን አደረሳችሁ። ኮሚሽነር ውሃ ስጣቸው አንተ። ያው ቴምር እሺ፣ ውሃም እንካ ቀስ ያላችሁ እሺ። መልካም ጸሎት ይሁንላችሁ። እንኳን አደረሳችሁ። ሰላም ነው። መንገዱ እንዴት ነው? ድካሙ ጥሩ ነው። ወርዳ ኮሚሽነር ስላቸው ቴምርም እየበላችሁ እሺ። ቴምር እናመሰግናለን። በጸሎት ውስጥ አትርሱን። እሺ። አዎ ቴምር ስጣቸው ኮሚሽነር። እንኳን በሰላም መጣችሁ። እንዴት ነው? ሰላም ናችሁ? ሁሉ ውሃ እስቲ እንስጣችሁ ቢያንስ እየጠጣችሁ ውሃ ቴምር። እናንተ ብርቱካን እየበላችሁ ነው። ችግር የለም። ፈጣሪ ጸሎታችን ይቀበላችሁ።
እንኳን አደረሳችሁ።
በትዕግስት አሽከርክሩ ነው። ውሃ እንካ ሰላም ይልሻል።
ነበረ ካያችሁ የእስልምና እምነት ተከታይ ነው፣ ግን የእውነት የፍቅር ሀገር መሆኗን እንዲህ ተቻችሎ የመኖርን እሴት በአደባባይ የገለጠ፣ ለዛውም ከንቲባ ሆኖ ለዛውም የፖሊስ ኮሚሽነር ሆነው በዚህ ልክ ፍቅርን ያስተማሩ የሀገራችን የሚወደዱ በሁሉም ዘንድ የሚፈቀሩ ታላላቅ መሪዎቻችን ናቸው። አቶ ከድር ጁሃር እንዲሁም የድሬዳዋ ፖሊስ ኮሚሽነር የሆነውን በእውነት ከወደዳችሁ ካስደነቃችሁ ብቻ ከንቲባችን እድሜ ጤና ይስጥልን፣ ጥበብን እንደ ሰለሞን እድሜን እንደ ማቱሳላ ያጎናጽፍልን ማለታችሁ እንዳይዘነጋ። እንቀጥላለን። አባ ሌዊ ታቦቱን ይዘው ተከተሉት። በመጨረሻም ቁልቢ ደረሱ። ለአባ ሌዊም የተፈቀደላቸው ቦታ ይህ መሆኑን ታቦቱም በኋላ ዘመን ለሕዝቡ ድንቅ ስራ እንደሚሰራ ቅዱስ ገብርኤል ነግሯቸው ተሰወረ። አባ ሌዊም በቦታው ለ130 ዓመታት ያህል አገልግለው በንጉስ ግርማ ስዩም ዘመነ መንግስት ታኅሳስ 14 ቀን አርፈዋል። ግራኝ አህመድ ኢትዮጵያን ሲወር ብዙ ካህናት ከሰሜን ኢትዮጵያ ታቦታትንና ንዋያተ ቅድሳትን ይዘው ሲጓዙ ቁልቢ ደረሱ። መላከ ገነት መብረቁ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉ ካህናት ከተነጠፈ ድንጋይ ላይ የተጻፈ ነገር ያገኛሉ። ጽሑፉም ታቦተ ቅዱስ ገብርኤል በስውር መቀመጡን፣ ልዩ ልዩ ተአምራት እንደሚፈጸምበት፣ ወደፊትም ታላቅ ቤተ መቅደስ እንደሚሰራበት፣ እንዴት አባ ሌዊ ታቦቱን ወደዚህ ቦታ እንዳመጡት የሚገልጽ ነበር። እንቀጥላለን። ደግሞ ሌላ ቪዲዮ እየተከታተልን መሀል መሀል ላይ ደግሞ ታሪኮችን እያሳወቅን እንሄዳለን ማለት ነው። እስቲ የአሁኑን እንግዲህ እናሳያችኋለን። 1978 ዓመተ ምህረት እንዴት ነበረ? በዛ ጊዜ እንግዲህ በሀገራችን ኢትዮጵያ ያለውን የፖለቲካ ርዕዮተ ዓለም እናውቀዋለን። 1978 ግን በታላቁ ደብረ ኃይል በቅዱስ ገብርኤል በዓለ ንግስ ላይ የነበረው ክስተት የቪዲዮ መረጃ ይዘናል። ወደ ኋላ ተጉዘን ብዙ ዓመታትን እንዲህ ተከብሮ ነበር። የታላቁ የቅዱስ ገብርኤል የመጋቤ ሐዲስ የአብሳሬ ትስብእት ጸሎታችንን የሚሰማው በእግዚአብሔር ፊት የሚቆመው የምስራች ነጋሪ የሆነውን የቅዱስ ገብርኤል ንግስ 1978 ዓመተ ምህረት ተከታተል እንመለስ።
እኔ አላወራውም ይህንን ጦር ብዬ ቆረቆንዳ ወጥቶ እብቁ ታለየ እብቁ ታለየ አየር ኃይል የሚሉት ላሌ ላሌ ጉማ ላሌ ላሌ ጉማ ላሌ ላሌ ጉማ።
እናንተ ያሳወቅነው እጅግ ደስ እንድንሰኝ ነው። እስቲ ደግሞ በአሁኑስ የነበረው ነገር ምንድን ነው የሚለውን የማታ ጉዞ እንዲህ ሲሄዱ ነበር ኦርቶዶክሳውያኑ። ያው ከዋዜማ ጀምሮ ወደዛ በርካታ ኦርቶዶክሳውያን ነው በቁልቢ ገብርኤል የተገኙት። በትናንትናው ዕለትም ለእናንተ እንዳሳወቅነው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ኢትዮጵያ ውስጥ አዲስ አበባ ውስጥ ካሉ ሁል ጊዜ በዓመት ሁለቴ ወደ ቁልቢ ደብረ ኃይል ነው የሚሄዱት። በአሁኑ ግን ቅዱስነታቸው ወደ ዋሽንግተን ዲሲ ለሕክምናም ለሐዋርያዊ አገልግሎትም ስለሄዱ አልተገኙም። ነገር ግን በርካታ ኦርቶዶክሳውያን ተገኝተዋል። ወደ አምስት አራት ሊቃነ ጳጳሳት ተገኝተዋል። እሱንም በቆይታችን ውስጥ እናስደምጣለን። ኦርቶዶክሳውያኑ በሌሊት እንዲህ ተጉዞ ነበር። እንግዲህ ይህ በደብረ ኃይል ቅዱስ ገብርኤል ጥቂት ወደ ታሪካችን እንመለሳለን። ልዑል ራስ እነርሱም ይህንን ታሪክ ይዘው በነበረ መጽሐፈ ቀለሜንጦስ ህዳግ ላይ ጻፉት። ወደ ዝዋይ ደሴትም ሲደርሱ መጽሐፉን በዚያ አኖሩት። ልዑል ራስ መኮንን ከዝዋይ ደሴት መጽሐፈ ቀለሜንጦስን አስመጭተው ሲያነቡ የቁልቢ ገብርኤልን ታሪክ በማግኘታቸው የቅዱስ ገብርኤል ቤተክርስቲያን ለማነጽ ተነሱም። ልዑል ራስ መኮንን በአካባቢው የአየር ንብረት ተማርከው በስፍራው ቤት ሰርተው ነበር። ልዑል ራስ መኮንን ቁልቢ ገብርኤልን ከመትከላቸው በፊት ቦታው የአካባቢው ጎሳዎች የግጭት መናኸሪያ ነበረ። ሰላምን በአካባቢው ከመሰረት በቦታው ለስምህ ቤተክርስቲያንን እሰራለሁ ብሎም እንደተሳሉም ይነገራል። የተባሉት በመፈጸሙ የቅዱስ ገብርኤል የተሳሉት በመፈጸሙ የቅዱስ ገብርኤል ታቦት የት እንዳለ ሲያፈላልጉ ቡልጋ ውስጥ ከአዥጉጉ ካህናተ ሰማይ ጋር አባ ዱባለ የተባሉ ካህን ያስቀመጡት ታቦተ ቅዱስ ገብርኤል መኖሩ ተነገራቸው። ይህ እንግዲህ እንዴት ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ታቦተ ሕጉ እንደመጣ የሚነገር ነው። እስቲ እንዲህ ደግሞ ከሆነ በስፍራው የተገኙ አበው ሊቃነ ጳጳሳት አሉ። ብፁዕ አቡነ ናትናኤል ዘሚኒሶታ፣ ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ኒቆዲሞስ፣ ብፁዕ አቡነ ጢሞቴዎስ እንዲሁም ሌሎች አባቶች ሊቃነ ጳጳሳት እጅግ አባ ሕፃንን ጨምሮ የቤተ ክህነት፣ የጠቅላይ ቤተ ክህነት፣ የመንበረ ፓትርያርክ ከፍተኛ አባቶች፣ በርካታ አበው መነኮሳት፣ አበው ካህናት፣ ዲያቆናት፣ በርካታ ምዕመናን በተገኙበት ተከብሯል። ጥቂት ቪዲዮ ተከታትለን እንመለስ። ጳጳሳት በርከት ያሉ አባቶች ባሉበት የተከበረ ነው። ብፁዕ አቡነ ናትናኤልም እስቲ ቃለ ምዕዳን ቡራኬን ሲሰጡ የነበረውንም ሂደት እናሳያችሁ።
እግዚአብሔር ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ላክብርቱ በሰላም ስርየተ ኩለነ ዘተመቶ ለሥጋ ወደመ ታብሐነ በመንፈስ ንኪ ኩሎ ኃይሎ ለጽላኤ በረከተ ቤተ ቅድስት እንተ ምልዕተ ምሕረት ኪያነ ኩልነ እምኩሎ ምግባረ ያግሰነ ወውስተ ኩሎ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲያነ ጸጋ ዘመንፈስ ቅዱስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
ብፁዓን አበው ሊቃነ ጳጳሳት ወደ ደብረ ኃይል ቅዱስ ገብርኤል ሲገቡ የነበረው ነው። እስኪ ደግሞ ይህን ያህል ካሳየናቸው ወደ ታሪካችን እንመለሳለን። ልዑል ራስ መኮንን ለአባ ዱባለ መልእክት ስለላኩባቸው ከሐረር በተላኩ ካህናት አማካኝነት የቅዱስ ገብርኤልን ታቦት ላኩ። ልዑል ራስ መኮንን ከነሰራዊቶቻቸው ሸንኮራ ድረስ ሄደው ታቦቱን በመቀበል የካቲት 21 ቀን 1884 ዓ.ም ታቦቱ ቁልቢ ገባ። የመቃኞ ስራው በ1883 ዓመተ ምህረት ተጀምሮ ፍጻሜ አግኝቶ ቅዳሴ ቤቱ የተከበረው ሐምሌ 19 ቀን 1884 ዓመተ ምህረት ነው። በዚህ ዕለት የዋናው ቤተክርስቲያን ህንፃ ስራ የመሰረቱ ድንጋይ ተጥሎ ታህሳስ 19 ቀን 1888 ዓመተ ምህረት የቤተ ክርስቲያኑ ስራ ተፈጽሞ በአቡነ ማትያስ ተባረከም። በወቅቱ የነበሩ አባት ማለት ነው። ቦታው ከባለ አባቶች የገዙት በ40 የቁም ከብት ነው። ራስ መኮንን መጋቢት 9 ቀን 1889 ዓመተ ምህረት ወደ አዲስ አበባ ሲሄዱ እዚያ ቦታ ላይ በድንገት ስለታመሙ በዕለቱ ስጋ ወደሙን ተቀብለውበታል። በመጀመሪያ ሲተከል በገጠር ቤተክርስቲያን ስራ ሲሆን ኋላ ግን በስዕለት ሰማዕቱ በመላው ኢትዮጵያ እየታወቀ ስለመጣ ደብር ሆኗል። የቅዱስ ገብርኤል ምልጃና በረከት ከሁላችን ጋር ትሁን። ይህንን ምንጭ ያገኘውን የቤተ ክርስቲያን መረጃዎችና ዲያቆን ዳንኤል ክብረት ካሰፈረው ጽሑፍ፣ ጋዜጠኛ ጌጡ ተመስገን ካጋራን መልእክት ነው። ቁልቢ ቅዱስ ገብርኤል ከአዲስ አበባ በስተምስራቅ 461 ኪሎ ሜትር ርቀት ላይ በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ ከተማ የሚገኝ ታላቅ ገዳም ነው። ታዲያ በዓመት ሁለት ጊዜ በደማቅ የሚከበር ሲሆን በአሁኑም እጅግ በሚያስደንቅ ሁኔታ በርካቶች ተገኝተው አክብረውበታል። ጥቂት ቪዲዮ ተከታተል እንመለስ።
የመንገዴ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ፣ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ዜና፣ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን።
መልአክ የመላእክትን ዓለም ገብርኤል አንተነ አብሳሪ ለማርያም መተህ አረጋጋን፣ ሰላምን ተናገር፣ እንጽና በእምነት እንኑር በፍቅር፣ መተህ አረጋጋን፣ ሰላምን ተናገር፣ እንጽና በእምነት እንኑር።
ቁልቢ ደብረ ኃይል የነበሩን የተለያዩ ቪዲዮዎች ከዋዜማ ጀምሮ፣ ቀደም ብሎ ካሉት ቀናት ጀምሮ፣ ከወደ ኋሊትም ተጉዘን አሁንም ያለውንም ነው ስናቀርብላችሁ የነበረው። ታዲያ እንደነዚህ አይነት መረጃዎችን ስንፈልግ እጅግ እጅግ ልባችንን የገዛ አንድ አስደናቂ ነገር ተመልክተናል። እሱም ቅዱስ ገብርኤል ያደረገው ተአምር አለ። እሱን እናሳያችኋለን። በስተመጨረሻ ከኩላሊት ጠጠር የዳነ አንድ ወንድማችን አለ። ምስክርነቱ እጅግ የሚያስደንቅ ነው። እሱን ታደምጣላችሁ። ባለፈው ዕለት የነገርናችሁ ነገር ነበረ። ጉዞ ወደ ቁልቢ የሚሄዱ ሞተረኞችን ታስታውሳላችሁ? አዎ፣ በ16 ተነስተው ነበረ። እጅግ የሚያስደንቅ ጉዞ አድርገው በስፍራው መገኘታቸውን ልናውቅ ችለናል። እስኪ ደግሞ አንድ ባለ ታክሲ እንዲህ ሲል ስለ ቅዱስ ገብርኤል ይናገራል።
የቀን ሰራተኛ እያለ ሻማ የምታበራ፣ ሌሊት 10 ሰዓት ተነስተ ወደ ገብርኤል ቤተ መቅደስ የምትሮጥ፣ ዛሬ ተቋራጭ አረገ ፎርማን ያረገ የረሳው። ትላንት ላይ ቢያጆ እያለ በየሰው ጎማ ስር በቡርሽ ስትፈገፍጌ ነበር። ዛሬ ላይ ቢያጆ የከፈትክ ወደ ደጀ ሰላሙ የጠፋ። ትላንት ተቀጥረ ስትበይን ጣውላ ስትፈቀፍቅ የነበርክ ዛሬ ራስክን የከፈትክ፣ እንደዛ ከምታገኛት በወር 20ና 30 ብር ከስንት ዓመት በፊት ሻማ ቆጥበ የምታበራ ከቤት ክራይና ጉርስ ቀንሰ ዛሬ ባለ ጋራጅ ባለ ጣውላ ቤት ሲያረግህ አንድ ሻማ የ10 ብር ማብራት የከበደ። ትላንት የታክሲ ረዳት ሆነ በየጎዳናው ስጮህ ነበር። ዛሬ ተጣጥረ በጣርከው ቁብ ገብርኤል ረድቶህ መኪና እንድገዛ አድርጎ ሹፌር ስትሆን ሻማ ወደ ማብራት ትተህ ወደ ግሮሰሪ ሄድክ። Wake up፣ ነቃ ደንገጥ በል ያራዳ ልጅ። ትላንት በሌሊት በእግር ስቆርስ ነበር። ዛሬ ጀቱር ID4 RAV4 ስትይዝ ከደጀ ሰላሙ የጠፋ። እመነኝ፣ ከጤና ጋር ንብረት ሳይነጠቅ ተሎ ወደ ቤተ መቅደስ ወደ ምስጋና ተመለስ። Copy link share አድርግለት። እንኳን ለዓመታዊ ክብረ በዓል ለፈጥኖ ደራሹ ለብስራተ ገብርኤል አደረሳችሁ።
መልእክት ነው። በተለይ የተሳካላችሁ፣ ከትንሽነት ወደ ትልቅነት ያመጣችሁ፣ ጸሎታችሁ ሰምሮ በጎ መሻታችሁ ተፈጽሞላችሁ ያሰባችሁትን በሙሉ ያገኛችሁ፣ ነገር ግን ካገኛችሁ በኋላ ልዑለ ባህሪ ቅዱስ እግዚአብሔርን የረሳችሁ፣ በመልአኩ በቅዱስ ገብርኤል ተራዳይነት ጸሎታችሁ ሰምሮ ሐሳቦቻችሁ ተሳክቶ ነገር ግን ጊዜ አጥተናል በሚል ሰበብ የራቃችሁ ካላችሁ፣ እሱ እንዳለው ያገኘነውም ሀብት የተሰጠንም ጤንነት ሳይነሳ በአስቸኳይ ወደ እግዚአብሔር እንቅረብ መልእክታችን ነው። በስደቱ ዓለም ያላችሁት ወንድሞችና አባቶች ሁላችሁም በድጋሚ እንኳን አደረሳችሁ። ባላችሁበት ቦታ ሁሉ ጸሎታችሁን የልቦናችሁን መሻት ከኃጢአት በቀር ይፈጽምላችሁ። ታላቁ መልአክ ቅዱስ ገብርኤል በእግዚአብሔር ፊት ቆሞ የልቦናችሁን መሻት በልዑል እግዚአብሔር ፊት ይማልድላችሁ በጎ መሻታችን ነው። እስኪ ደግሞ አንድ ወንድማችን አለ፣ የኩላሊት ታማሚ ጠጠር ታማሚ ሆኖ CT scan ከአንድም ሁለት፣ በትናንትናው ዕለት እናሳያችኋለን ብለን አላሳየናችሁም። ዛሬ እናሳያችኋለን። ከአንድም ሁለት ጊዜ በኩላሊት ታሞ CT scan ሁለት ጊዜ ተነስቶ የመጨረሻው ነው። CT scan በእድሜ ልክ ወይ በ life time ሁለት ጊዜ ብቻ ነው CT scan የሚደረገው። አለበለዚያ ጨረሩ ወደ ውስጥ ገብቶ ሌላ ጉዳት ያመጣል። በዚህም ዶክተሮች ከልክለውት የነበረ በስተመጨረሻ ግን አይድንም አይተርፍም ሲጠበቅ በታላቁ በቅዱስ ገብርኤል ምልጃ፣ በቅዱስ ገብርኤል በደብረ ኃይል ቁልቢ ላይ ተገኝቶ ቀጣይ ዓመት ስመጣ የማታድነኝ ከሆነ እታዘብሃለሁ ብሎ ይችን ቃል ብቻ ተናግሮ ወጥቶ 7 ቀን የቅዱስ ገብርኤልን ጸበል ጠጥቶ በሚያስደንቅ ሁኔታ ዶክተሮች እስኪገረሙ አፋቸውን እስኪይዙ የማይታመን ፍጹም የማይታመን ታሪክ የተፈጸመለት ወጣት እንዲህ ሲል ምስክርነትን ይሰጠናል። 5 ደቂቃ ትሆናለች፣ ረዘም ይላል። በልቦና ተከታትለን በእምነት እኛም እየጸለይን እንድናደምጥ ከወዲሁ ጠየቅናቸው።
ግን ኩላሊት ንጹህ ነው፣ በእምነት ጸንተህ ኑር አለኝ። ሽንቴን ስሸና ጠጠር ወጣች። Laboratorist ኡ like በዚህ ጋር ነበር የሚያመኝ፣ በግራ በኩል አየኝ አልትራሳውንዱ። ቅድም እንደነገርኩ CT scan ሁለት ጊዜ ተነስቻለሁ። ሶስተኛ ጊዜ አልነሳም፣ መነሳት አልችልም። እና አልትራሳውንድ በዚህ ጋር አየኝ፣ ምንም ነገር የለም፣ የሚቀባ ቅባት አለ። በቃ አየኝ ምናምን፣ ከዛ እንዲህ እንዲህ ምናምን ይልና ይጠርገዋል። ጠርገግ እስቲ በዚህ በኩል ደግሞ ይለኛል። በዛ በኩል ይመረምረውና በቃ ጭንቅላቱ ይነቀንቃል። በሰዓቱ ምን ላስብ እችላለሁ? በቃ በጣም serious በቃ case ሆኗል፣ ከባድ ነበር በቃ ብዬ አሰብኩት። እና በቃ ገብርኤል አንተ ታውቃለህ እያልኩኝ በውስጤ በቃ ግራ ገባው። ዶክተር ችግር አለ ምናምን አልኩት። ለካ ኢሜል አድርጎለታል ሙሉ case ኡን በሙሉ እዛው ቁጭ ብለን በኮምፒውተር ጽፎ ልኮለታል። አይ ዶክተር የላከልኝ አለ፣ case ህ ምን እንደሆነ በደንብ ነግሮኛል። ከዚህ በፊት የተመረመርከውን በሙሉ ነግሮኛል እና ልኮልኛል። አሁን ደግሞ እዚህ ጋር ማየው ደግሞ ሌላ ነገር ነው አለኝ። ምን ማለት ነው አልኩት። ስለው አይ የሚያሳየኝ ነገር ጠጠር እዚህ ጋር ምንም ጠጠር የለም አለኝ። እና በቃ ማመን አቃተኝ። እንዴት ልመን? እርግጠኛ ነህ ዶክተር አልኩት። አዎ ምንም ነገር የለም፣ ይኸው በዚህ ጋር ማየው እዚህ ጋር ማየው ደጋግሜ ያየሁት ምንም ነገር የለም አለኝ። ከዛ በቃ በጣም ግራ ገባኝ። ከዛ ደግሞ አሁንም ደግሞ ስጋ ያየ ያዘኝ፣ ተጠራጠርኩ። እንዴት ነው ይሄ እንዴት ሊሆን ይችላል ብዬ በጣም ፈራሁ። ከዛ እሺ በቃ CT scan ልነሳ አልኩት። CT scan በጣም more precise አድርጎ ስለሚያሳይ CT scan ልነሳ ነው። አይ አልትራሳውንድ ላይ የታዘዘው። አልትራሳውንድ ላይ ለምሳሌ አልትራሳውንድ የሚያሳየኝ ሽንት ቱቦ ላይ ጠጠሩ ስለሚቀመጥ ወደኋላ backflow አድርጎ ውሃ ኩላሊትን እንትን ይለዋል፣ ምንድን ነው የሚባለው፣ ይሞላዋል። አሁን ግን ማየው ኩላሊት ንጹህ ነው፣ ሽንት ቧንቧም ንጹህ ነው። በቃ function ኑ በስነ ስርዓት እየሰራ ነው። ጠጠሩ ወጥቷል አልወጣም እኮ ዶክተር አልኩት። ግን በቃ ንጹህ ነው፣ እሺ እኔ ምን ላድርገው አለኝ። እርግጠኛ ነህ? በቃ ከዛ አየኝ በጣምና ይኸውልህ ከዚህ በፊት የነበረን ብሎ ሲዲውን ስሰጠው አሳየኝ። ይኸውልህ እንደዚህ እዚህ ጋር ጠጠሩ አለ፣ ከዚህ በኋላ ያለው በሙሉ ውሃ ተጠራቅሞ ኩላሊትን በቃ እንትን ሞልቷታል። አሁን ግን ጠጠሩ የለም ውሃውም የለም፣ ኩላሊትን ንጹህ ነው አለኝ።
ይገርማል። የእግዚአብሔር ስራ፣
የእግዚአብሔር ስራ። ከዛ እሺ አልኩት። ተመልሶ ዶክተሩ ጋር ላከኝ። ዶክተሩ ጋር ላከኝ፣ አናገርኩት። ዶክተሩ ምንድን ነው ያደረክበት ነገር አለኝ። በቃ በዚህ መካከል በዚህ ጊዜ መካከል የደበቅከኝ መድኃኒት አለ አለኝ። አረ የለም አልኩት። እሺ ምንድን ነው ያደረግከው በዚህ መካከል በዚህ ጊዜ interval ውስጥ ምንድን ነው ያደረግከው አለኝ። ከዛ አይ ቁልቢ ሄጄ ነበርና የቁልቢን ጸበል ነው የጠጣሁት አልኩት። እኔ እንግዲህ የማውቀው ነገር የለም ግን ኩላሊት ንጹህ ነው በእምነት ጸንተህ ኑር አለኝ። ከዛ ውጭ ግን እንደ ዶክተር ምከረኝ ካልከኝ በየሶስት ወሩ እየመጣ check up አድርግ አለኝ። በቃ ማመን አቃተኝ። እሺ በ CT scan ልነሳ አልኩት።
እሺ።
ምንም የሌለው ነገር ምን ብዬ CT scan አስነሳለሁ? በቃ ምንም ነገር የለብህም፣ ጤነኛ ነህ፣ በቃ በእምነት ጸንተህ ኑር ብሎኝ ተለያየን ከሱ ጋር። ከዛ በማግስቱ ሽንቴን ስሸና ጠጠሯ ወጣች። የእግዚአብሔር ታምር።
ይገርማል።
በቃ ማረገው ነገር ነው የጠፋኝ። በቃ ምን እንደማደርግ ግራ ገባኝ። ግን በሰዓቱ ለእኔ በጣም ትልቅ relief ነበር። በጣም ምክንያቱም በቃ ያሳለፍኩት የህመም ጊዜ፣ የጨለማ ጊዜ፣ አንዳንዴ ለካ ቤኑ የሆነ ችግር ሲያጋጥም ችግሩ የሚሆነው ለአንተ ነው እንጂ ለእግዚአብሔር ለካ ቀላል ነገር ነው። እግዚአብሔር ወደሱ ሊያቀርበኝ ፈልጎ እንግዲህ ይህን ህመም ሰጥቶኝ ሊሆን ይችላል። ግን በቃ ለእኔ በሰዓቱ የነበረኝ ስሜት ድብልቅልቅ ያለ የደስታ ስሜት በቃ ያው ከዛ በኋላ አመታቶች አለፉ።
ወራቶች አለፉ። ሐኪም ቤት የሚባል ሄጄ አላውቅም፣ እግዚአብሔር በሚያውቀው። እና በቃ ምን ልበለ ከዚህ በላይ፣ ለአልትራሳውንድም ከዛ በኋላ ሄጄም አላውቅም። ኩላሊቴም ደህና ነው፣ ጠጠሩም ወጥቷል። ከዛ በአመቱ በ18 ደወሉልኝ ጥቁር አንበሳ። በአመቱ እንግዲህ አስበውና ደወሉልኝና አቶ ሀብታሙ ወልዴ ናት? አዎ አቶ ሀብታሙ ነኝ። ምን ደውለው ከጥቁር አንበሳ ነው ምናምን አሉኝ። ከዛ እሺ ምን ልታዘዝ ምናምን ስል አይ አልጋዬ ወረፋ ይዘው ነበርና ነገ ባስቸኳይ እንዲመጡ አሉኝ። ከዛ አይ ትቼዋለሁ አልኳቸው። ምን ማለት ነው ትቼዋለሁ ማለት? አይ ትቼዋለሁ ምናምን አልኳቸው። እንደዚህም አለ እንዴ ምናምን ብለው ዘጉ ስልኩን። ከዛ ንስሐ አባቴ ጋር ደወልኩላቸውና አባ እንዲህ እንዲህ እኮ አሉኝ ሆስፒታል ስላቸው ነገ ምንድን ነው አሉኝ። ገብርኤል ነው አባ አልኳቸው። የዓመቱ ገብርኤል ገብርኤል ሊያስታውሰ ፈልጎ ነው አሉኝ። ከዛ እኔም ከእሱ ጋር አያይዤ በቃ እግዚአብሔር ይመስገን ብዬ ጠላዬን ይዤ እየዘመርኩኝ ቁልቢ ገብርኤል ሄድኩኝ። አደረስኩኝ ስለቴን ተመልሼ የመጣው እንግዲህ እግዚአብሔር ይመስገን ነው። ሌላው ይባላል።
በጣም ይደንቃል። እንደው
ቪዲዮ እጅግ ታሪካዊ ነው። ወጣት ነው። እንግዲህ ከዚህ በላይ ምስክርነት የለም። ጥያቄው ባለፈውም እንደነገርናችሁ የእምነት ጉዳይ ነው። የክርስቶስን ደሙ የፈሰሰበትን ቀሚስ ወታደሮቹ ይዘው አልዳኑም። ደረቅ ጨርቁን ግን ደም ሲፈሳት የነበረችቷ ሴት ይዛ ድናለች። እሱም ወደ ቅዱስ ገብርኤል ሄዶ አንተ የዛሬ ዓመት ስመጣ የማታድነኝ ከሆነ እታዘብሃለሁ ብሎ ብቻ ነው የተመለሰው። ነገር ግን እጅግ በሚያስደንቅ ሁኔታ 7 ቀን ብቻ በተከታታይ ሕክምና ከመሄዱ በፊት በጠጣው በቅዱስ ገብርኤል ቁልቢ በሚገኘው ጸበል ብቻ ጥቂት ኩባያ ነው። እሱ የመጀመሪያው ቪዲዮ ሙሉ እንዳናሳያችሁ ረጅም ስለሆነ ነው። 7 ቀን ተከታታይ በጥቂት ኩባያ የቅዱስ ገብርኤልን ጸበል ነው ሲጠጣ የነበረው። ከዛ በኋላ ወደ ሕክምና ሲሄድ ነው ምንም የለብህም የተባለው። በቀጣይ ቀን ደግሞ ጠጠሯ በሽንት መልክ ስትወጣ ምስክርነትን ሰጥቶናል። በተለይ በብዙ ቦታዎች ላይ በሕክምና ሆስፒታል አልጋ ላይ ተኝታችሁ፣ በእስር ላይ ያላችሁ፣ በስደት ላይ፣ በግዞት በምርኮ ላይ፣ በመሪር እንባ ላይ፣ በሐዘን በስቃይ ላይ ያላችሁ፣ በተለይ እንደውም ይህን ሰሞን ስንሰራ እጅግ አንድ ያስደነቀችን እናት አለች። የወለደችውም በቅዱስ ገብርኤል ዕለት ነው። ሴት ልጅ እንደተገላገለች ከጎረቤቶቿ ጋር ትንሽ ጸብ እንደነበራት በስተመጨረሻ ግን በእግዚአብሔር ፍቃድ በቅዱስ ገብርኤል ዕለት እንደወለደች አትወልጂም ብለው እንኳን እስኪናገሯት ድረስ እንደነበረ በዚህ ላይ ትናንትና በሰራነው ቪዲዮ comment ስታደርግ ተመልክተናል። እጅግ አስደናቂ ነገሮችን ያየንባቸው የድንግል ማርያምንም ታምር ስናቀርብላችሁ በጀርመን የነበረውን ክስተት አንድ በጀርመን የምትገኝ ተከታታያችን ጽፋልን አቅርበንላችኋል። እናንተም የጻፋችሁልን ነው። የገብርኤልን ታምር ብዙ አለ ያልተናገርነው ስትሉ ነበር። ከ200-300 በላይ ነው comment ስታስቀምጡ የነበረው። ሁሉንም ማቅረብ ስለማንችል ነው። እንዳላችሁ ግን በቴሌግራም ሙሉ በሙሉ እኛን ማግኘት የምትፈልጉ ካላችሁ ቴሌግራም ላይ ስልክ ቁጥር አለ። በዋትስአፕ ሊሆን ይችላል። በቴሌግራም ልታወሩን፣ በቀጥታ ስልክም ልትደውሉልን ትችላላችሁ። እኛ የቻልነውን ነገር ማድረግ እንችላለን። ዋናው ጉዳይ ግን ስንጸልይም ሆነ ስንሳል፣ ስንጠይቅም ሆነ ስንለምን ከልቦና መሆን አለበት። ግዴታ ድምፅ ላናወጣ እንችላለን። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ታላቁ የእስክንድሪያ ፓትርያርክ እግዚአብሔር የድምፅ ብቻ አምላክ አይደለም ይላሉ እና በእንባ በዝምታ እንኳን በእንባ ባለንበት ቦታ ስራ ዓለም ላይ ያለን ስደት ላይ ያለን እንኳን ብንማጸነው እርሱ እግዚአብሔር ጸሎታችን እንደሚሰማ አትጠራጠሩ። እዛው ባለንበት፣ ምክንያቱም እግዚአብሔር የልቦናችንን መሻት ነው የሚፈጽመው። እርግጥ ነው በቅርብ ቤተክርስቲያን ብንገኝ መልካም ነው። የህብረት ጸሎት ድንገት ስለ አንዱ ብሎ እግዚአብሔር ከማረ ባንችልና ባንገኝ ግን ባለንበት ቦታ ሆነን ብንጸልይና ብንማጸን ብንሳል እግዚአብሔር ይሰማናል። ይህ በቂ ማሳያ ነው። በቀጣዮችም እናመጣላችኋለን። የሌሎች አባቶቻችንን ታሪክ አስተማሪ አጽናኝ ነገሮችን እናመጣለን። ዋናው ሐሳባችን ኦርቶዶክሳዊነትን ከፍ ማድረግ ነው። እኛ ኦርቶዶክሳውያን ባለማተቦች አንድ ሆነን በሚስጥረ ቁርባን ከብረን በንስሐ ሳሙና ተመልሰን ከእግዚአብሔር ጋር አንድ ሆነን የምናፍቃትን ሰማያዊቷን ርስተ መንግስተ ሰማያትን መውረስ ብቻ ነው ምኞታችን። ታዲያ ከሌሎች እንደ ሌሎች ላይሆን ይችላል። የኛ ቢያንስ አንድ ፍሬ ያፈራ ነገር መስራት አለብን። ወደ እግዚአብሔር መንግስት እንድንቀርብ ከንስሐ አባቶቻችን ጋር መገናኘት አለብን። ቢያንስ ይህ አዲስ ዓመት ሳይመጣ በኢትዮጵያ ማለት ነው። ይህን ድምጽ የምትሰሙላችሁም ባላችሁበት ቦታ ከመምህረ ንስሐችሁ ጋር፣ ንስሐ አባት የሌላችሁ ንስሐ አባት ይዛችሁ፣ ንስሐ አባት ደግሞ ያላችሁ ከንስሐ አባታችሁ ጋር በመገናኘት ተነጋግረን ሚስጥረ ቁርባን እንድንቀበል ሁላችንም እንደው አንድ በጎ ስራ ብንሰራ፣ በዚህ ዓመት የምትከታተሉን የያሮስ ቤተሰቦቻችን እንደው comment ብታደርጉልን፣ ከሁሉ በላይ ይህን ብታደርጉልን፣ ንስሐ አባቴን አናግራለሁ፣ ከንስሐ አባቴ ጋር ተገናኝቻለሁ፣ መነጋገር ፈልጋለሁ፣ በዚህ ዓመት መቁረብ ፈልጋለሁ፣ በአዲስ ዓመት አዲስ ሰው አዲስ አስተሳሰብ ይዤ መነሳት ፈልጋለሁ፣ ልጆቼም ከቤተሰቦቼ ጋር መቁረብ ፈልጋለሁ፣ እግዚአብሔር እርዳኝ በቅርብ አደርገዋለሁ የሚል ነገር አስቀምጡልን። ያንን ፈልገን እናነብና እናቀርባለን። ማን ማን የት እንዳላችሁና እባካችሁ እሱን አስቀምጡልን። እስከ መጨረሻ የተከታተላችሁ ካላችሁን ተከታትለናል በሉን። በየዕለቱ በቀን ሁለት ጊዜ ማለዳ በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት ተኩል እስከ 2 ሰዓት፣ በአመሻሽ ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል በውጭ ሀገር ላላችሁ፣ በተለይም በአረብ ሀገርም ሆነ በሌሎች ቦታዎች በስደቱ ዓለም ላላችሁ ለእናንተም አነቃቂ አስተማሪ አዳዲስ ነገሮችን ይዘን እንመጣለን። እኔ ልዑል ነኝ። ይህ ደግሞ ያሮስ ሚዲያ ነው። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ታላቁ ተራዳዩ መልአክ መጋቢ ሐዲስ አብሳሪ ትስብእት አሳዳጊያችን በጠየቅነው ጊዜ ፈጥኖ በእግዚአብሔር ፊት ቆሞ ጸሎታችንን የሚያሳርገው ኃያሉ መልአክ ቅዱስ ገብርኤል የልቦናችሁን መሻት ከኃጢአት በቀር ተቀብሎ በልዑል እግዚአብሔር ፊት አቅርቦ ይማልድላችሁ፣ ጸሎታችንን ያስምርልን። ሰለስቱ ደቂቅን እንዲሁም ቂርቆስና ኢየሉጣን ከእሳት እንደታደገ የኛን የጨለመውን እሳት የመሰለ ከኃጢአት አረንቋና ዓለም እሱ በኃይሉ ይራዳን ያውጣን። ሀገራችን ኢትዮጵያን በድጋሚ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ሀገራችን ቅድስቷን ቤተክርስቲያናችንን ከአጽራረ ቤተክርስቲያን አስታክስልን። በሌላ ቪዲዮ እንገናኛለን። ይህ ቢያንስ 1000 like መድረስ አለበት። ሐሳብ አስተያየት አስቀምጡልን። ተሰነባበትን።